ሰላም ጤና ይስጥልን። ከኢትዮጵያ ዜና አገልግሎት የጥር 22 2012 ዜናዎችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹ። የድሬዳዋ ዩኒቨርሲቲ የሕግ የበላይነት የማረጋገጥ ተግባሩን አጠናክሮ እንደሚቀጥል ገለጸ። በአገር አቀፍ ደረጃ የቱሪስት መስህብ ቅርሶችን በቋሚነት ለመጠገን የሚውል የቅርስ ጥገና ፈንድ እየተቋቋመ መሆኑን የባህልና ቱሪዝም ሚኒስቴር ገለጸ። የአውስትራሊያ ሳይንቲስቶች ኮሮና ቫይረስን ሊያመርቱ እንደሆነ ተሰማ። ከዜናዎቹ ጋር ፈለቀ ሽኩር ነኝ። አሁን ወደ ዝርዝር ዜናዎች አልፋለሁ። የድሬዳዋ ዩኒቨርሲቲ የሕግ የበላይነት የማረጋገጥ ተግባሩን አጠናክሮ እንደሚቀጥል ገለጸ። ዩኒቨርሲቲው የሕግ የበላይነት የማስከበር ተግባራትን አጠናክሮ ይቀጥላል ሲሉ የድሬዳዋ ዩኒቨርሲቲ ተጠባባቂ ፕሬዝደንት ዶክተር ኡባህ አደም ተናግረዋል። በድሬዳዋ ዩኒቨርሲቲ የሚከናወኑ ተግባራትን ለማደናቀፍ የሚደረጉ ጥረቶችን በተቀናጀ መንገድ ለመከላከል የሕግ የበላይነት ለማረጋገጥ የሚከናወኑ ተግባራት ተጠናክረው እንደሚቀጥሉ ተጠባባቂ ፕሬዝዳንቱ አስታውቀዋል። ተጠባባቂ ፕሬዝደንቱ ዛሬ በዩኒቨርሲቲው በተካሄደው የሰላም ጉባኤ ላይ ባስተላለፉት መልእክት ከአሁን በኋላ በጥቂት ጠብ ጫሪዎችና ኃላፊነታቸውን በማይወጡ የአስተዳደር ሰራተኞች የመማር ማስተማር ሂደቱ እንደማይስተጓጎል ተናግረዋል። በዩኒቨርሲቲ በተፈጠረው ችግር እጃቸው ያለበት አካላትን በሕግ ተጠያቂ ለማድረግ እየተሰራ መሆኑንም ገልጸዋል። ግጭቶች እንዲባባሱ በቀጥታም ሆነ በተዘዋዋሪ እጃቸው ያለበትን የማጥራትና እርምጃ የመውሰድ ስራም ተጠናክሮ ይቀጥሏል ብለዋል። የሕግ የበላይነትን ለማረጋገጥ ዩኒቨርሲቲው ኃላፊነቱን በተጠናከረ መንገድ እየተወጣ መሆኑንም ነው ዶክተር ኡባህ የገለጹት። ከዚህ ጎን ለጎን በግቢው ውስጥ ማንኛውንም እንቅስቃሴ ለመቆጣጠር የሚያስችል የደህንነት ካሜራና አዳዲስ የመከላከያ ስልቶች መተግበራቸውንም ዶክተር ኡባህ አስታውቀዋል። ዘገባው የባልደረባችን ሀብታሙ ገዜ ነው። በአገር አቀፍ ደረጃ የቱሪስት መስህብ ቅርሶችን በቋሚነት ለመጠገን የሚውል የቅርስ ጥገና ፈንድ እየተቋቋመ መሆኑን የባህልና ቱሪዝም ሚኒስቴር ገለጸ። ለአዲሱ ረታ ዘገባ አህመድ መሐመድ።
ኢትዮጵያ ካሏት ተፈጥሯዊና ታሪካዊ ቅርሶች መካከል 9 የሚዳሰሱና 4 የማይዳሰሱ ቅርሶችን በዓለም ቅርስነት አስመዝግባለች። ከእነዚህም መካከል የአክሱም ሐውልት፣ የጎንደር አጼ ፋሲለደስ ግንብ፣ የላሊበላ ውቅር አብያተ ክርስቲያናትና የሐረር ከተማ የሚገኘው የጀጎል ግንብ ጥንታዊ ቅርሶች በቱሪስት መስህብነታቸው ይጠቀሳሉ። ይሁን እንጂ እነዚህ ቅርሶች ከእድሜ ጠገብነታቸው የተነሳ ለተለያዩ ጉዳዮች ተዳርገው በመስህቦች አካባቢ የሚኖረው ሕዝብን ለቅሬታ እየዳረጉ ይገኛሉ። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው እንደሚሉት ቅርሶቹ ከ400 እስከ 1000 ዓመት ገደማ ያስቆጠሩ በመሆናቸው እርጅና ተጭኗቸዋል ካሉ በኋላ ቋሚ ጥገና የሚያስፈልጋቸው መሆኑ የበጀትና የእውቀት ውስንነት መኖር ውጤታማ ስራ ለመስራት እንዳላስቻለ ገልጸው እስካሁን በህዝቡ ለቅርስና ጥገና ተብሎ የሚዋጣ ገንዘብ አለመኖር የጥገና ጫናው መንግስት ላይ መብዛቱን ጠቁመዋል።
ሁለት አቅም ይጎለናል። አንደኛው አቅም እውቀቱ የለንም፣ ክህሎቱ የለንም። እኛንን የሰራ ነው ግን ያንን እውቀት ለአሁኑ ትውልድ አልተላለፈም። ሁለተኛው ችግር ደግሞ ለጥገና የሚያስፈልገን ደግሞ በቂ በጀት የለንም። እንደምታውቁት ህዝቡ ቅርስ አልተጠገነም ብሎ ነው የሚጠይቀው እንጂ ለቅርስ ጥገና እኔ ጉልበቴን፣ ጊዜን፣ ገንዘቤን ብሎ የሚያዋጣው ነገር በጣም ጥቂት ነው። የለም ብሎ መደምደም ይቻላል። እኔ እስካሁን ለቅርስ ጥገና ህዝብ ሲያዋጣ ስላላየው ማለት ነው። መንግስት ደግሞ ቅርስ ለመጠገን ያለው በጀት ደግሞ አናሳ ነው። ይሄ የማይታረቅና የሚቃረን ችግር አለበት ባህልና ቱሪዝም።
ቅርሶቹን ጠብቆና ተንከባክቦ ማቆየቱ የግድ በመሆኑ መፍትሄ ሊያመጣ የሚችል የቅርስ ጥገና ፈንድ በመንግስት በኩል እየተቋቋመ እንደሆነ ሚኒስትሯ ገልጸዋል። የቅርስ ጥገና ፈንዱን የማቋቋምና የማደራጀት ስራ እስካሁንም በክልሎች ደረጃ የተጀመረ መሆኑን ሚኒስትሯ አንስተው በአገር አቀፍ ደረጃ የሚቋቋም መሆኑንም ጠቁመዋል።
አሁን እንግዲህ እያደረግን ያለነው አቅም መገንባት ነው። የመጀመሪያው ቅርስ ጥገና ላይ በስፋት አቅም እንዲኖረን የሰለጠነ የሰው ኃይል ለማሳደግ የተለያዩ ስራዎች እየተሰራ ነው። ሁለተኛው ደግሞ ቅርስ ለመጠገን የሚያስችል የቅርስ ፈንድ የቅርስ ጥገና ፈንድ ለማቋቋም እየተሰራ ነው። አንዳንድ ክልሎች ጀምረውታል፣ አቋቁመው ገንዘብ በማሰባሰብ ላይ ናቸው ያሉት። በፌዴራል ደረጃም ይሄ ይቀጥላል ማለት ነው።
ከቅርስ ጥገና ጋር በተያያዘ ከፍ ያለ አደጋ ከተጋረጠባቸው ቅርሶች አንዱ የላሊበላ ውቅር አብያተ ክርስቲያናት መሆኑን በተለያየ መልኩ ሲገለጽ ቆይቷል። ላሊበላን ለማስቀጠል የኢትዮጵያ መንግስት ከፈረንሳይ መንግስት ጋር በመነጋገር ቅርሱን ለመጠገን ስምምነት ላይ መድረሳቸው ይታወቃል። በተመሳሳይ በምዕራብ ኢትዮጵያ የሚገኘው የንጉስ አባጅፋር ቤተ መንግስትም የመፍረስ አደጋ ተጋርጦበት ጥገናው ተጀምሯል።
የአውስትራሊያ ሳይንቲስቶች ኮሮና ቫይረስን ሊያመርቱ እንደሆነ ተሰማ። የአውስትራሊያ ሳይንቲስቶች በወረርሽኝ መልክ የተከሰተውን አዲሱን የኮሮና ቫይረስ ከቻይና ውጭ ለማምረት ዝግጅት ማጠናቀቃቸውን የቢቢሲ ዘገባ አመልክቷል። እንደ ዘገባው ሙከራው ከተሳካ በሽታውን ለመቆጣጠር የሚያስችል እድል ይፈጠራል ተብሎ ተስፋ ተጥሎበታል። ውጤቱም ለዓለም ጤና ድርጅት የሚቀርብ ሲሆን በቀጣይም የቫይረሱን ባህሪ ለማወቅ ብሎም ለማከም የሚያስችሉ ምርምሮች እንደሚካሄዱም ተነግሯል። እስከ ዛሬ ኮሮና ቫይረስ በቻይና 132 ሰዎችን የገደለ ሲሆን 6000 የሚሆኑ ደግሞ በበሽታው እንደተጠቁ ዘገባው አመልክቷል። ከቻይና ውጪ በ16 ሀገራት 47 ሰዎች በቫይረሱ መያዛቸው የተሰማ ሲሆን ታይላንድ፣ ፈረንሳይ፣ አሜሪካና አውስትራሊያ ቫይረሱ የታየባቸው ነገር ግን የሞት ዜና ያልተሰማባቸው ናቸው። ሳይንቲስቶቹ በሜልቦርን አውስትራሊያ ባለፈው አርብ ከአንድ በቫይረሱ ከተጠቃ ሰው ከተላከላቸው ናሙና በቤተ ሙከራ የቫይረሱን ቅጂ ማምረት ችለናል ብለዋል። ለእንደዚህ አይነት ቫይረስ ክስተት ለረጅም ጊዜ ዝግጅት ስናደርግ ነበር ያሉት ሳይንቲስቶቹ ውጤቱን በፍጥነት ለማግኘት አስችሎናልን ብለዋል። እንደ የሕክምና ባለሙያዎቹ የቫይረሱን ቅጂ መገኘት ለሙከራ ጥናት የቁጥጥር ናሙና ሆኖ ያገለግላል። በሽታውንም ለማከም ፋይዳ ይኖረዋል። በቫይረሱ ተይዘው የበሽታው ምልክት መታየት ያልጀመረባቸውን ሰዎች ለመለየትም ያግዛል። የቻይና ባለስልጣናት እንዳረጋገጡት ቫይረሱ ልክ እንደ ጉንፋን አይነት ባህሪ ያለው ሲሆን እድገቱን ሳያጠናቅቅ ከሰው ወደ ሰው የሚተላለፍ ነው። የቫይረሱ ቅጂ መገኘት የሙከራ ክትባት ለማዘጋጀት ወሳኝ እርምጃ እንደሆነም ተገልጿል። የዓለም የጤና ድርጅት እንደሚለው ቫይረሱ እድገቱን ለማጠናቀቅ ከ2 እስከ 10 ቀናት ይወስድበታል። አሁን ላይ ችግር የሆነው ቫይረሱ ከነዚህ ቀናት በፊት መዛመት መቻሉ ነው። ቫይረሱ በቻይና አሁንም በፍጥነት እየተዛመተ መሆኑን ቢቢሲ የቻይና ባለስልጣናትን ጠቅሶ ዘግቧል። አውስትራሊያ 600 ዜጎቿን ከውሃን ግዛት በማውጣት በ2000 ኪሎ ሜትር ርቃ ወደምትገኘው ክሪስማስ ደሴት ለይታ ለማስቀመጥ መዘጋጀቷን አስታውቃለች። ዜናዎችን በዚያ አበቃው። ሰላም።